الله الرحمن الرحيم. الحمد لله، الحمد لله والصلاة والسلام على رسول الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. أيها الأحبة ወገኖቼ፣ ያው ዛሬ ኢንሻአላህ የምንማማረው ነገር ቢኖር ምንድን ነው የሚሆነው? መልካም ስነ ምግባር፣ መልካም ስራ የክፉ ቀን ይደርሳል፣ የክፉ ቀን ይረዳል ማለት ነው። እና የሰው ልጆች በአማን ቀን የሰራነው መልካም ስራ ሲኖረን የችግር ጊዜ ይደርሳል ማለት ነው። ለዛም ኢንሻአላህ فقد روى البخاري ومسلم من حديث عبد الله بن عمر بن الخطاب رضي الله عنهما قال በሰሒሑ አልቡኻሪና ወሰሒሑ ሙስሊም ላይ እንደተዘገበው ዑመር ብን አልኸጣብ እንዳወሩት ዑመር ምን ይላሉ? قال سمعت رسول الله صلى الله عليه وسلم يقول ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ሲሉ ሰምቻለሁ ይላሉ ዑመር። ምን አሉ? انطلق ثلاثة رهط ሶስት ሰዎች ممن كان قبلكم ከእናንተ በፊት የነበሩ ትውልዶች ሁላቸውም ጉዞ ተነሱ እና حتى آووا المبيت ጉዞ ሲሄዱ ሲሄዱ ደከማቸውና ማደሪያ አጡና ዋሻ አገኙ። እዛ ዋሻ ላይ ማደርን መረጡ ማለት ነው። እዛ ዋሻ ላይ ገቡና እዚህ ማደር አለብን እንጂ ይሄ ድካም እንደዚህ አድርጎ ደክሞን እንዴት አድርገን እንሄዳለን የሚለውን ነገር አሰቡና እነዛ ሶስት ሰዎች ቀጥታ ዋሻ ውስጥ ገቡ። ዋሻ ውስጥ ገብተው ደክሟቸዋል፣ ተኙ። የዛን ሰዓት ገብተው እንደተኙ ጧት ተነስተው አገር አማን ብለው እንሄዳለን ሲሉ فانحدرت صخرة من الجبل فسدت عليهم الغار። ሱብሓነላህ። አገር አማን ብለው ገብተው ማደሪያ ያገኘን ብለው ዋሻ ውስጥ ገብተው ከተቀመጡ በኋላ ነገር ግን የገቡበት ዋሻ ትልቅ የሆነ ቆጢ ድንጋይ መጣና ተንከባሎ መጥቶ ዘጋባቸው፣ መውጫውን በራፉን ዘጋባቸው ማለት ነው። ትልቅ ዋሻ ውስጥ ከገቡ በኋላ ከዛ በኋላ أيها الأحبة فقالوا ምን አሉ? ሶስታቸው በሳቸው ይወያዩ ነበር። إنه لا ينجيكم من هذه الصخرة إلا أن تدعوا الله بصالح أعمالكم ተባባሉ። እንደው ጎበዝ እንግዲህ ይሄ የገባንበት መከራ እንደ ቀላል የሚታይ አይደለም። አላህ ስብሓነሁ ወተዓላ ቀደም ሲል በደህና ጊዜ ከአላህ ጋር ግንኙነታችንን አስተካክለን የሰራነው ስራ ከሌለ በዛ የምንመካ ከሆነ እንጂ በምንም አይነት መልኩ መውጣት አንችልም ከዚህ ብለው ሁላቸውም ተመካከሩ ሶስታቸውም። ስለዚህ ይሄን ካሉ በኋላ ፈቃለ ረጁሉን ሚንሁም ከነዛ ከሶስቱ ሰዎች አንደኛው ሰውዬ ምን አለ? ብድግ አለና አላሁመ አለ፣ ጌታ ሆይ ካነ ሊ አብዋኒ ሸይኻኒ ከቢራን አለ። እኔ አባትና እናቴ ታላላቅ ሰዎች አንጋፋሞች ነበሩ ይላል። እና በእድሜ የገፉ ነበሩ፣ አባትና እናት ነበሩኝ አለ። እና እነዛን አባትና እናቶችን ሲከባከብ ወተት አልቤ እመጣና ያን ወተት ይዤ ከመጣሁ በኋላ አላጠጣም ነበር። ስለዚህ ወተቱን አልቤ ከመጣሁ በኋላ ሂድና አምጣሉኝና አዘዙኝ። እዛ ያንን አንድ ቀን አልቤ ስመጣ ተመልሼ ስመጣ ተኝተው አገኘኋቸው። አባትና እናቴ ተኝተዋል። ስለዚህ እኔ ደግሞ አባትና እናቴ ተኝተው እነሱ ከእንቅልፋቸው ሳይነሱ ለልጆችም ለምንም ለማንም አላጠጣ ብዬ فلبثت والقدح على يدي ይላል። أنتظر استيقاظهما እስከሚነቁ ድረስ ከእንቅልፋቸው እና አባትና እናቴን ለመቀስቀስ የአባትና የእናት ሀቅ ቀላል አይደለም ብዬ አፍሬ ፈርቼ ዝም ብዬ መጠበቅ ጀመርኩኝ ይላል። አኮሌው እጄ ላይ እያለ አባትና እናቴ እስከሚነሱ ድረስ ቆሜ ጠበቅኩኝ። حتى برق الفجر እና ልጆቼ ዙሪያውን በእግሬ ስር አጠጣን እያሉ ተርበው ልጆቹ እየረበሹኝ አባትና እናቴን ሳላጠጣ ለእናንተ ቅምስ ወይ ቅምስ አላቀምሳችሁም እያልኩኝ ተገትሬ አኮሌው በእጄ እንዳለ አደርኩኝ ይላል። ጠዋት ላይ ፈጅር ወለል አለ። ፈጅሩ ነጋ። አባትና እናቴ ተነሱና فشربا ያን ያለብኩላቸውን ወተት ጠጡ። እነሱ ከጠጡ በኋላ ለቤተሰቦቼ እኔም አጠጣሁኝ ይላል ሰውየው። اللهم ጌታ ሆይ إن كنت فعلت ذلك ابتغاء وجهك ይህን ሁሉ ታዲያ ያደረግኩት የአንተን ፊት ፍለጋ የአንተን ረሕመት ፍለጋ ብዬ ከሆነ ففرج عنا ما نحن فيه من هذه الصخرة ያው እንደምታየው ያ ረቢ በላያችን ላይ እንደዚሁ ይሄ አንዳች የሚያክል ቆጢ ድንጋይ ወርቆ በእኛ ላይ ተደምቶብናልና በየትም መውጣት አንችልምና ያ ረቢ ይህን ሁሉ መልካ ይህን ሁሉ ያደረግኩት አንተም ብዬ ከሆነ እባክህ ጌታ ካለንበት አውጣን ብሎ ዱዓ አደረገ አንዱ ሰውዬ ማለት ነው። እና በዚህ ባለፈ መልካም ስራው ዱዓ ሲያደርግ ይሄ ሰውዬ فانفجرت شيئا لا يستطيعون الخروج የተወሰነ ያ የተዘጋባቸው ድንጋይ እየተፈረከሰ ትንሽ ጨላጭሎን ማየት ጀመሩ። ሆኖም ግን ወጥተው መሄድ አይችሉም፣ አያስወጣቸውም። ነገር ግን ትንሽ ጨላጨሎን አዩ ማለት ነው። ይህ በሚሆን ሰዓት መውጣት አይችሉም እንጂ ትንሽ ጨላጨሎን አዩ። ሌላው ተነሳና ቃለ ነቢ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ረሱል ዐለይሂ ሰላቱ ወሰላም ብለው ይላሉ። ወቃለ አልአኸሩ ሌላው ደግሞ ሁለተኛው ሰውዬ ከመካከላቸው ተነሳና አላሁማ አለ። ይሄ ነው እንግዲህ ተቅዋ ማለት። ጌታ ሆይ አለ ካነት ሊ ቢንቱ ዓሚን ካነት አሐበ ናሲ ኢለየ እና እኔ ያጎት ልጅ ነበረኝ፣ አንዲት ያጎቴ ልጅ ነበረኝ፣ በጣም ውበት ያላት ቆንጆ የምትወደድ ነበረች፣ በጣም እወዳት ነበር አለ ደግሞ ሌላው ሰውዬ ማለት ነው። ስለዚህ ፈአረድቱ አን ነፍሲሃ ፈምተነዓት ሚኒ እኔ በእሷ ላይ በዝሙት ለመሳሳት ፈለግኩና አይ አይሆንም ብላ ከለከለችኝ፣ እምቢ አለች። ሐታ አለመት ቢሃ ሰነቱን ሚነ ሲኒን ብዙ ዓመታቶችን አስቆጠረችና ፈጃአትኒ ሌላ ጊዜያው ቸግራትና እባክህ ገንዘብ እፈልጋለሁ ቸግሮኛል፣ ገንዘብ ስጠኝ አለችኝ። የዛን ሰዓት 120 ዲናር ሰጠኋት ይላል ሰውየው ለአጎቱ ልጅ ለምታምረው። ያንን ገንዘብ ከሰጠሁ በኋላ ምን አልኳት? በእኔና በእሷ መካከል ያለውን ክፍተት ትታ እሺ ብላኝ ከእሷ ጋር ግንኙነት እንዳደርግ ፈለግኩ ይላል ይሄ ሰውዬ። እና ይሄን ካላደረግሽ አልሰጥሽም፣ ከኔ ጋር ግንኙነት የምታደርጊ ከሆነ ችግር የለም የፈለግሽውን ገንዘብ እሰጥሻለሁ ብዬ አልኳት። እሷም ቸግሯታል። አይ እንግዲህ ምን ይደረጋል አለችና ሳትወድ በግዷ እሺ አለች። ያን ገንዘብ ሰጠኋት። ስለዚህ እሷ ተዘጋጀችና ሐታ ኢዛ ቀደርቱ ዐለይሃ እንግዲህ ማንኛውም ሰው ከሴት ጋር የሚፈጽመውን ነገር ለመፈጸም ለመስራት ተዘጋጅቼ የፈለኩትን መፈጸምና ማድረግ እስከምችል ድረስ ተዘጋጅታ ቁጭ አለች። እሷም እና ልብሶቼን አወላልቄ በሁለት እግሮቿ መካከል ልገባ በምል ሰዓት ግንኙነት ከእሷ ጋር ላደርግ ስል ቃለት ብላለች። ምናለች ሴትየዋ? የማይፈቀድልህን ቀለበት አላሐቁ አትክፈተው ሰውዬ፣ እባክህ አጎቴ ልጅ ብላ አለችኝ። ይህንን ስትለይ ፈተሐረጅቱ ሚነል ውቁዒ ዐለይሃ፣ እንደዚህ እየለመነች ከእሷ ጋር ምን አይነት ግንኙነት አደርጋለሁ? ይህን ያለችው እንደ አላህን ፍራ አለችው። ይህን ስትለኝ እንዲህ ብላ እየለመነችኝ እንዴት ብዬ ነው ከእሷ ጋር ግንኙነት የማደርገው ብዬ ሰውነት የተቆጥቶ ብልት የተቆጥቶ ግንኙነት ላረግ ካልኩ በኋላ ፈንሰረፍቱ ዐንሃ ወሂ አሐቡ ናሲ ኢለየ፣ ከሰዎች ሁሉ ተወዳጅ የሆነ ሴት ሆና እያለ እሺ ብላኝ ኧረ አላህን ፍራ ብላ ስትለኝ ግንኙነት አልፈጽምም ብዬ ነፍስያን ተቆጣጥሬ ተሷ ላይ ተነሳሁኝ ይላል ይሄ ሰውዬ። ወተረክቱ ዘሃበ አለዚ አዕጠይቱሃ፣ ያንንም የሰጠኋትን ገንዘብ ተውኩላት ይላል ሰውየው። በቃ ትቼልሻለሁ ብዬ አልኳት፣ አልተቀበልኳትም። አይ ከአንቺ ጋር ግንኙነት ካልፈጸምኩማ ብር መልሽ ብዬ አላልኩምና ተውኳት ይላል ሰውየው። እና በዛ ተነሳሁና ተውኳት። አላሁመ ጌታ ሆይ إن كنت فعلت ابتغاء وجهك፣ ይህን ያደረኩት አንተን ፍራቻ ብዬ ከሆነ فافرج عنا ما نحن فيه፣ አንተ እንግዲህ ያለንበትን ፈተና ያው እየተመለከትክ ነው፣ ያጣበቀንን ችግር እባክህ ጌታ አንተ ፈርጀን ብሎ ሁለተኛው ሰውዬ በዚህ መልኩ ዱዓ አደረገ። የዚህን ሰዓት فانفرجت الصخرة غير أنهم لا يستطيعون الخروج منها፣ ከዛ ከቆጢ ድንጋይ ላይ በሁለተኛ ደረጃ ተፈርክሶ እንደዚሁ ክፍተት አሳየ። ነገር ግን ወጥተው መሄድ በማይችሉበት አቅም ደረጃ ያው ክፍተት ተገኘ ማለት ነው። አላህ ሱብሓነሁ ወተዓላ እንደዛ አደረገላቸው በመልካም ባለፈው መልካም ስራቸው ምክንያት ማለት ነው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ብለው ይላሉ። ወቃለ ታሊቱ፣ ሶስተኛው ሰውዬ ደግሞ መጣ ዱዓ ሊያደርግ። አላሁማ አለ ጌታ ሆይ إني استأجرت أجراء فأعطيتهم أجرهم غير رجل واحد ترك الذي له وذهب فثمرت أجره حتى كثرت منه الأموال። እና ጌታ ሆይ አለ ደግሞ አንደኛው ሰውየው፣ እኔ ሰራተኞች ነበሩኝ፣ ሰራተኞችን ቀጥሮ ያሰራ ነበረ። በአሁን ሰዓት ግን ሰራተኞችን ቀጥረው የሚያሰሩ ሰዎች ሲዘርፉና ሲበሉ ነው የሚታየው ማለት ነው፣ ሲቀሟቸው። ጌታ ሆይ አለ إني استأجرت أجراء፣ ሰራተኞችን ተከራይቼ እኔ አሰራ ነበር አለ። እና የሁሉንም ደመወዝ ሰጥቼ አንድ ሰው ብቻ ደመወዙን ሳይወስድ እኔ ጋር በሆነ አጋጣሚ ጥሎ ሄደ፣ ገንዘቡን ሳይቀበል። ያን ገንዘቡን ጥሎ ሄዷል ብዬ አላጠፋሁበትም፣ አራባሁለት ይላል። ያን ደመወዙን አራባሁለትና የተለያዩ እንስሳዎችን ገዝቼ አራባሁለት፣ ብዙ ሆኑ። የእሱ ገንዘብ ተራባ፣ ብዙ ሆነ። ከጊዜ በኋላ ከተወሰነ ጊዜ በኋላ ሰውየው መጣ። መጣና ያ አብደላህ፣ አንተ የአላህ ባሪያ ሆይ ጋሼ ብሎ ጠየቀኝ። ጋሼ أد إلي أجري፣ ያው እኔ እንደሚታወቀው አንተ ዘንድ ሰራ ነበር ተቀጥሬ፣ ነገር ግን ደመወዜን ሳትሰጠኝ ደመወዜን አንተ ጋር ጥዬ ነው የሄድኩትና ዛሬ ደመወዜን እፈልጋለሁ፣ እስኪ አንተ ጋር የቀረውን ቀሪ ገንዘቤን ስጠኝ ብሎ ጠየቀኝ ይላል። በሚጠይቀኝ ሰዓት فقلت له ብዬ አልኩት ለዛ ለሰራተኛዬ كل ما ترى من أجرك من الإبل والبقر والغنم والرقيق፣ ይሄ የምትመለከተው ሁላ ግመሉም በሬውም ፍየሉም በጉም ይሄ የምትመለከተው ሁሉ ያንተ ነው ብዬ አልኩት። እና ይሄ ጋራውን ሁሉ የሞላው እንስሳ ሁላ ያንተ ነው፣ ያንተ ንብረት ነው፣ ውሰድ ብዬ አልኩት። የዛን ሰዓት አላመነም ሰራተኛው። ምን አለኝ አለ? ፈቃለ ያ ዓብደላህ፣ የአላህ ባሪያ ሆይ ብሎ አለኝ፣ ላ ተስተህዚ ቢ፣ እባክህ ሰውዬ አታሹፍብኝ፣ ለምን ታላግጥብኛለህ? እኔ አንተ ጋር ተቀጥሬ የሰራሁባትን ደመወዜን ነው የምፈልገው፣ ለምን አትሰጠኝም? ተወኛ። ይሄ ሁላ ግመልና ይሄ ሁላ ንብረት ትላገጥብኛለህ? ሐቄን ደሞዜ ስጠኝና ልሂድበት ብሎ አለኝ። فقلت ብዬ አልኩት፣ إني لا أستهزئ بك፣ እኔ እያላገጥኩብህ አይደለም ሰውዬ፣ በአንተም እያሾፍኩ እየተጫወትኩ አይደለም። ይህ የምታየው ንብረት ሁላ ያንተ ነው፣ ውሰድ ብዬ አልኩት። የዛን ሰዓት ሰውየው በጣም ደስ አለውና فأخذه كله فاستاقه፣ እንስሳዎቹ ሙሉ በሙሉ ነድቶ ሰውየው ይዞ ሄደ። فلم يترك منه شيئا፣ አንድ ነገር እንኳ ሳያስቀር ይዞ ሄደ። اللهم ጌታ ሆይ አለ ሰውየው፣ فإن كنت فعلت ذلك ابتغاء وجهك فافرج عنا ما نحن فيه። ይህን ሁሉ ያደረግኩት ታዲያ እንደ ሌላ ወሮ በላ ገንዘቡን በልቼ ሳላጠፋበት አንተን ፍራቻና ያንተን ውዴታ ፈልጌ ከሆነ ያደረግኩት አንተ ታውቀዋለህና አሁን ካለንበት ፈተና ያ ረብ እባክህ ፈርጀን እንደምንም ብለህ ከነበርንበት ካለንበት መከራ ጌታ አውጣን ብሎ ዱዓ አደረገ። ሶስተኛው የዚህን ሰዓት فانفلجت الصخرة فخرجوا يمشون፣ ያ የነበረባቸው ቆጥኝ ድንጋይ አጠቃላይ ተፈነቀለና ወይንም ተገለለላቸውና ተነስተው ሁላቸውም ወጥተው ሄዱ ማለት ነው። ስለዚህ أيها الأحبة በፈተና ጊዜ፣ ችግሮች በሚያጋጥሙን ጊዜ፣ በላ በሚያጋጥሙን ጊዜ ከአላህ ሱብሓነሁ ወተዓላ ጋር ቀደም ሲል መልካም ነገሮችን የሰራናቸው ነገሮች ይረዱናል ማለት ነው። ስለዚህ እነዛ መልካም ነገሮች እንዲደርሱልንና በነዛ መልካም ነገሮች ምክንያት አላህ ሱብሓነሁ ወተዓላ እንዲያዝንልን በምን አይነት መልኩ ነው ከአላህ ሱብሓነሁ ወተዓላ ጋር ያለንን ግንኙነት ማስተካከል የምንችለው ወደሚለው ስንመጣ ሁላችንም ራሳችንን መውቀስና ራሳችንን መገምገም አለብን። አላህ ሱብሓነሁ ወተዓላ እዚህ ይውላል ከማይባል من نطفة من مني يمنى ፈጥሮናል። እንደዛ ከፈጠረን በኋላ ለሱ ባላንጤና እንደዚሁም ለሱ ሌላ አጋር ከመፍጠር ወደ አላህ ሱብሓነሁ ወተዓላ ቀጥ ለጥ ብለን መጥተን እሱን ተገዝተን ከጌታ ጋር ያለንን ግንኙነት ማስተካከል ግድ ይለናል ማለት ነው። أيها الأحبة፣ ይህ በሚሆን ሰዓት ከአላህ ሱብሓነሁ ወተዓላ ጋር በምንታረቅ ሰዓት የሚደርሱብንና እንደዚሁ የደረሰብን ችግርና በላ ሁሉ በቀላል አላህ ሱብሓነሁ ወተዓላ ሊቀርፍልን ይችላል። ያ ካልሆነ ግን ጉዳዩ በጣም አዳጋች ይሆናል ማለት ነው። ኢንሻአላህ የሚቀጥለውን ትምህርት አላህ ሱብሓነሁ ወተዓላ إذا بقي من الحياة ከእድሜያችን እንደዚሁ ነዋሪ ካደረገን ወደፊት እንቀጥለዋለን። ይህን ትምህርት እንጨርሰዋለን ማለት ነው። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.